በኢትዮጵያ የተለያዩ ተቋማት በዚህ ጦርነት በቀጥታ ተሳትፏል። የሚመለከታቸውና የማይመለከታቸው ማለት ነው። ለዛሬው በትምህርት ተቋማት የሚገኙ ከፍተኛ ተቋማት እንዴት በጦርነት ተሳተፉ የሚለው የተወሰነ ነገር እናያለን። እነዚህ ዩኒቨርሲቲዎች እንዴት ነው ጦርነቱን እየደገፉ የሚለው ነገር ወደ ዝርዝር መረጃ ከመግባታችን በፊት በርካታ ጥላቻ ሰባኪ ምሁራን ያሏቸው ናቸው እነዚህ ዩኒቨርሲቲዎች ማለት ነው። የጦር ወንጀል ፈጻሚዎችም አበረታትተዋል። ጄኖሳይድ ፈጻሚዎችም ደግፈዋል። የትግራይ ምሩቃንም አስፈራርተዋል። ተጋሩ ሰራተኞቻቸውም ተገድሎባቸዋል። አንዳንድ ዩኒቨርሲቲዎች ተጋሩ ሰራተኞችም ወደ ማጎሪያ ካምፕ የወረወሩ ናቸው እነዚህ ተቋማት ማለት ነው። ጥቅል አሃዛዊ መረጃዎችን ስናይ ደግሞ 25 ዩኒቨርሲቲዎች ናቸው በዚህ ጦርነት በቀጥታ በተለያዩ መንገድ ድጋፍ እያደረጉ ማለት ነው። እዚህ ላይ ከ14 ዩኒቨርሲቲዎች ብቻ በተወሰደ ናሙና ካየን 383.6 ሚሊዮን ብር ለኢትዮጵያ ሰራዊት ወይ ደግሞ ለፋሽስት አብይ አህመድ ሰራዊት በመስጠት የትግራይ ጦርነት እንዲራዘም በማድረግ አስተዋጽኦ አድርጓል ማለት። እነዚህ ዩኒቨርሲቲዎች እያንዳንዳቸው ምን አስተዋጽኦ አደረጉ የሚለው ደግሞ ቀጥለን በዝርዝር የምናይ ይሆናል። እንግዲህ ጅማ ዩኒቨርሲቲ ካሉ ዩኒቨርሲቲዎች አንዱ ነው። 77 ሚሊዮን በጥሬ ገንዘብና በአይነት ለፋሽስት አብይ አህመድ ቡድን ሰራዊት ድጋፍ በማድረግ በትግራይ ሕዝብ መከራ፣ ችግር፣ ጦርነቱ የጄኖሳይድ ወንጀል እንዲፈጽም የራሱ የሆነ አስተዋጽኦ እንዳደረገ ነው መረጃው የሚያመላክተው። በተለይ የደቡብ ምዕራብ ክላስተር የሚባሉ እነዚህ በጅማ ዩኒቨርሲቲ አቅራቢያ ያሉ ዩኒቨርሲቲዎችም ጦርነቱን እንዲደግፉ በተለያዩ መልክ ደግሞ ድጋፍ እንዲያዋጡም ያስተባበረ ዩኒቨርሲቲ ነው ጅማ ዩኒቨርሲቲ። ሐዋሳ ዩኒቨርሲቲ ቀጥለን እናያለን። ሐዋሳ ዩኒቨርሲቲ 45 ሚሊዮን ብር ነው ለመከላከያ ሰራዊት የሰጠው ወይ ደግሞ ለፋሽስት አብይ አህመድ ቅጥረኛ ሰራዊት በመስጠት በሞራልም በአይነትም ድጋፍ የሰጡ ናቸው። እነዚህ አጠቃላይ ዩኒቨርሲቲዎች የምናየው የሞራሉ አንዱ ማሳያ ብለን የምንወስደው ደግሞ ፕሬዚደንቱ መከላከያ ሚኒስቴር ድረስ ተገኝተው ነው ይህ ድጋፍ ያበረከቱት ማለት ነው። በቀጥለን የምናየው ደግሞ አዲስ አበባ ሳይንስና ቴክኖሎጂ ወይ ደግሞ አስቱ ዩኒቨርሲቲ ነው የምናየው። 7.8 ሚሊዮን ብር ከሰራተኞቹ ደሞዝ በማዋጣት ለጦርነቱ ድጋፍ አድርጓል። 5 ሚሊዮን ብር ደግሞ ከዩኒቨርሲቲ በጀት ደግፏል። ድምር 12.8 ሚሊዮን ብር በአንደኛው ዙር ድጋፍ ሲያደርግ ይህ ዩኒቨርሲቲ 32.8 ሚሊዮን ብር ለጦርነቱ ድጋፍ አድርጓል። ሁለት ተጋሩ ፕሮፌሰሮችም በብሔራቸው ምክንያት ተጋሩ በመሆናቸው ብቻ እንዲታሰሩ ተደርጓል። እንግዲህ በዚህ ዩኒቨርሲቲ በርካታ አስተዋጽኦ ያደረጉ ናቸው ማለት ነው እነዚህ ፕሮፌሰሮች። ወላይታ ሶዶ ዩኒቨርሲቲ በአጠቃላይ በድምር 45.5 ሚሊዮን ብር በጦርነቱ ድጋፍ በማድረግ ጦርነቱ እንዲቀጥል፣ ሰላማዊ መፍትሄ እንዳይገኝበት ወይ ደግሞ በትግራይ ሕዝብ ላይ የሚደርሰው መከራ እንዲራዘም የራሱ የሆነ አስተዋጽኦ በማድረግ ነው ይህ ዩኒቨርሲቲ 45.5 ሚሊዮን ብር ለዚህ የፋሽስታዊ ቡድን ቅጥረኛ ሰራዊት በመደገፍ የራሱ የሆነ አስተዋጽኦ ያደረገው። በመቀጠል ደግሞ አርሲ ዩኒቨርሲቲ ነው የምንመለከተው። 30 ሚሊዮን ብር በጥሬ ገንዘብ ደግፈዋል። 3.2 ሚሊዮን ብር ዋጋ ያለው 700 ኩንታል ጤፍም በመከላከያ ሚኒስቴር በመገኘት የራሱ የሆነ ድጋፍ አድርጓል አርሲ ዩኒቨርሲቲ። ቀጥለን ደግሞ ዲላ ዩኒቨርሲቲ እናገኛለን። ዲላ ዩኒቨርሲቲ ደግሞ 30 ሚሊዮን ብር ለመከላከያ ሰጥቷል። ፕሬዚደንቱ፣ የዚህ ዩኒቨርሲቲ ፕሬዚደንት ደግሞ ሁሉም ድጋፉ እንዲያጠናከር፣ በጦርነቱ የራሱ የሆነ የሚመለከተው የማይመለከተው አካል ሁሉም ኢትዮጵያ የሚባል ለጦርነቱ እንዲደግፍና እጁን እንዲያስገባ የራሱ የሆነ ጥሪ አድርጓል። የዚህ ዩኒቨርሲቲ ፕሬዚደንት። አርባ ምንጭ ዩኒቨርሲቲ 28 ሚሊዮን ብር ነው ያዋጣው ወይ ደግሞ ድጋፍ ያደረገው። በመቀጠል ጎንደር ዩኒቨርሲቲ እንመለከታለን። ጎንደር ዩኒቨርሲቲ የዩኒቨርሲቲው ፕሮፌሰሮች ወታደራዊ ስልጠና መውሰዳቸውን ያገኘነው መረጃ ያመላክታል። በገንዘብ ደግሞ 4.6 ሚሊዮን ብር ነው ያዋጣው ወይ ደግሞ ድጋፍ ያደረገው። 50 ሚሊዮን ብር ለማዋጣትም አቅዶ ተንቀሳቅሷል። ሚዛን ቴፒ ዩኒቨርሲቲ ደግሞ 20 ሚሊዮን ብር በአይነትና በጥሬ ገንዘብ ድጋፍ አድርጓል። 4 ሚሊዮን የሚያወጡ 20 ሰንጋዎችም ድጋፍ አድርጓል። ምግብ በማዘጋጀትም ይህ ጦርነት እንዲቀጥል፣ በትግራይ ሕዝብ ላይ የሚደረገው ግፍና መከራ ወይም ሁሉም በሰው ልጅ ላይ የሚፈጸሙ ወንጀሎች በትግራይ ሕዝብ ላይ ሲፈጸሙ እነዚህ ዩኒቨርሲቲዎች ከነዚህ ወንጀሎች ጀርባ ሆነው በመደገፍ የራሳቸው የሆነ አስተዋጽኦ ማድረጋቸው ነው እየተመለከትን የምንገኘው። በመቀጠል ደግሞ ባህር ዳር ዩኒቨርሲቲ እናገኛለን። ባህር ዳር ዩኒቨርሲቲ 1.2 ሚሊዮን ብር የምግብ ድጋፍ አድርጓል። ትግራዊ አስተማሪም ተገድሎበታል። መገደሉ ብቻም ሳይሆን ዩኒቨርሲቲው የስታፉ አባል ሰራተኛው ሲገደልበትም ያወጣው የሀዘን መግለጫም ይሁን ሌላ ስለ ግድያው የሚያመላክት ነገርም ምንም የለም ማለት። በተለያየ መልክም ድጋፍ ያደረጉ ዩኒቨርሲቲዎች እነዚህ እናያለን። ለምሳሌ ቦንጋ ዩኒቨርሲቲ አለ፣ 15 ሚሊዮን ብር በጥሬ ገንዘብ፣ 1.2 ሚሊዮን ብር ዋጋ ያላቸው ደግሞ 30 ሰንጋዎች ድጋፍ አድርጓል። ደባርቅ ዩኒቨርሲቲ አለ፣ ደብረ ማርቆስ ዩኒቨርሲቲ አለ፣ ደብረ ብርሃን ዩኒቨርሲቲ አለ። እነዚህም በተለያየ መልኩ በተለያየ መጠን ያላቸው ድጋፎች ያደረጉ፣ በሞራልም በአይነትም ድጋፍ ያደረጉ ዩኒቨርሲቲዎች ናቸው። እነዚህ ቀጥሎ የምናየው አዲስ አበባ ዩኒቨርሲቲ ነው። አዲስ አበባ ዩኒቨርሲቲም የትግራይ ምሩቃኑን በማስፈራራትም እንደዚሁም ድጋፍ በማድረግም በአይነትም በገንዘብም ድጋፍ አድርጓል ማለት ነው። ከዚህ ቀጥሎ የምናየው ደግሞ ጅግጅጋ ዩኒቨርሲቲ፣ አዳማ ሳይንስና ቴክኖሎጂ፣ መቱ ዩኒቨርሲቲ፣ ሰመራ ዩኒቨርሲቲ፣ ወራቤ ዩኒቨርሲቲ፣ ወልቅጤ፣ ሀረማያ፣ አርባ፣ አምቦ ዩኒቨርሲቲ በተለያየ መንገድ ድጋፍ ያደረጉ ናቸው። በሞራልም በገንዘብም በአይነትም። ባዋጡት ገንዘብ የደረሰው ጉዳት እንዴት ነው ብለን ስናይ ደግሞ የትግራይ ሕዝብ እንደ ሕዝብ እንዲጨፈጨፍ ሆነዋል። ንጹሐን ሴቶችና ህጻናት ተገድለዋል። አሁንም ድረስ እየተቀጠፉ ናቸው፣ እየተገደሉ ናቸው። መንግስት ከበባው እንዲያጠናክር፣ በትግራይ ህዝብ ረሃብ እንደ ጦር መሳሪያ ተደርጎ ስራ ላይ እንዲውል የራሳቸው የሆነ ሞራላዊም ገንዘባዊ ድጋፍ አድርገዋል ማለት ነው እነዚህ ዩኒቨርሲቲ። ይህ መረጃ ትግሃት ከተባለው